ሰላም፣ እንደምን አመሻችሁ። በድጋሚ ገብቻለሁ። ትዕግስት ነኝ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይሄ ቪዲዮ ይጠቅመዋል ለምትሉት ለማንኛውም ሰው share ማድረጋችሁንም እንዳትረሱ። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ B1 የሚባል በዚህ በ UK ለምንኖር እንትን ለምንኖር ወረቀት ለማደስ ወይም ፓስፖርት ስንጠይቅ ወይም indefinite ስንጠይቅ apply ስናደርግ ማሟላት ያለብን አንድ ወረቀት አለ። እሱም በራሴ እኔ ስለደረሰ ስላደረግኩት ምናልባት እናንተም ስትጠየቁ፣ እኔ በተጠየቅኩ ሰዓት በጣም ግር ነው ያለኝ። ምን ማለት ነው ይሄ ደግሞ? ማለት ብዙ ወረቀቶችን ተጠይቄ ስለነበረ ይሄ ደግሞ ምንድን ነው የሚለው ትንሽ ለመጠየቅም አጋጣሚ እኔም solicitor ኤ ስለሚያማክረኝ ነው እንጂ normally በጓደኛ በምናምን ይሄን ነገር ማወቅ አልቻልኩም ነበር። እና እኔ ደርሶብኝ ስለተደናገርኩኝ እናንተም እንዳትደናገሩ ለማለት ያክል ነው። ከዚህ በፊትም አንድ test አድርጌያለሁ። እሱም test ደግሞ እሱ ብዙ ጊዜ Life in UK ይባላል። እሱ ደግሞ ምንድን ነው? ዜግነት ስትጠይቁ የምትፈተኑት ፈተና ነው። እሱ ትንሽ ከበድ ይላል፣ ከዚህ ከበድ ይላል። ለማጥናትም ብዙ ጊዜ ወስዶብኛል። ለእሱ ሌላ ቪዲዮ አዘጋጅቼ እሰራላችኋለሁ። ግን ይሄ already ያ እንዳለ ስለማቅ ያንን ተዘጋጅቼ አንብቤ የተለያዩ ቪዲዮዎችን search አድርጌ አይቼ ፈተናውን ተፈትኜ ጥሩ ውጤት አምጥቻለሁኝ። ግን ይሄ already ጣጣው አልቋል። Apply አድርጌያለሁ። ከዛሬ ነገ ፓስፖርት እንጂ እየጠበቅኩ የነበረው እንደዚህ አይነት ፈተና ይመጣል ብዬ በጭራሽ አልጠበቅኩኝም። ግን ምን ሆነ፣ ኢሜይል አረጉልኝና ይህንን ፈተና ተፈትነሽ ማምጣት አለብሽ አሉኝ። I was like እንዴት ብሎ እንደዚህ ደግሞ እንደገና አሁን ደግሞ ፈተና like ቀላል አይደለም። Cost ኡም cost ያደርጋችኋል። እንደገና ደግሞ ፈተና ስትባሉ የምታስቡት ነገር አለ እናንተና እኔም በቃ እንዴ በቃ እነኚህ ሰዎች ሊሰጡኝ አልፈለጉም እንጂ በየጊዜው ፈተና ሊሆን አይችልም። ለምን almost አሁን ይሄ ስጠየቅ ሶስተኛ ፈተና ነው። ከዚህ በፊት ሁለት አድርጌያለሁ። በመጀመሪያው ቪዛ ስጠይቅ አንድ አድርጌያለሁ። እንደገና በቀደም ለዚህ ያስፈልጋል ብዬ አንድ አድርጌያለሁ። ከባድ የሚባለውን እሱን ደግሞ አልፌ አሁን ደግሞ እንደገና ሶስተኛ ስጠየቅ በጣም ነው confuse የሆንኩት። በጣም ደግሞ cost ያደርጋል፣ ቀላል አይደለም። እኔ ለዚህ 150 ፓውንድ ነው የከፈልኩትኝ፣ አሳያችኋለሁ። ግን 150 ፓውንድ ነው የከፈልኩት። I don't mind ከፈልኩኝ። ግን ፈተናው ቀላልም የሚል ነበረ፣ ከበድም የሚል መንፈሱ ያስፈራል። ግን ፈተናው ቀላል ነበር። መንፈሱ ግን ከባድ ነበር። Like ፈተና የሚለውን ስታስቡት እና ወረቀት apply አድርጋችሁ ይህን ፈተና አምጡ ወረቀት ተፈተናችሁ ሲባል ቀላል እንትን አይሰጥም። እና አጋጣሚ ሆኖ ባለቤቴን በጣም ረድቶኛል። በዚህ ላመሰግነው እወዳለሁ። በጣም support ያደርገኛል። እንደዚህ አይነት ነገር እኔ በዚህ ወጥቼ ገብቼ አይደለም የማደርገው፣ ሁሉ ብዙ ነገሮችን ከሱ ነው የምማረው እና እሱ ነው ከ solicitor ም ከምንም ጠይቆ የሚያመጣልኝ። እኔ በዚህ ነገር active አይደለሁም እና ብዙ ትንሽ ልጆች በማሳደግም busy ነኝ፣ ግን ቢሆንም ይረዳኛል። እና ይሄን ነገር ግን እኔ ስለተደናገርኩኝ እናንተ እንዳትደናገሩ በሚል አምጥቻለሁኝ። እና የሚገርማችሁ የእኔ ውጤት ይሄ ነው። አጋጣሚ ሆኖ ይታያችኋል ብዬ አስባለሁ። I think እንዲህ ላርገው ወይስ እንዴት ላርገው? Hope ነው ይሄ ተገልብጧል። I think እንዲህ ባረገው ይሻላል። ይህን ያመጣሁት እና ምንድን ነው ነገሩ? ይሄ ውጤቱ ነው፣ አሁን ያሳየኋችሁ ውጤቱ ነው እና ግን እንትኑን ላሳያችሁ ወዳለሁኝ። ፈተናው ማለት እንዴት ነው የሚለውን ላሳያችሁ ወዳለሁ። እና አጋጣሚ ሆኖ print የተደረገ ወረቀት የለኝም፣ ግን እንዴት እንደሆነ እንትኑን ልጻፍና ላሳያችሁ። ማለት አንድ ራሳችሁ የምትመርጡት topic አለ። ያ topic ምንድነው? በጣም የምታውቁት ነገር መሆን አለበት። Like የቤት የልጆቻችሁ ሊሆን ይችላል።
የስራ ቦታችሁ ሊሆን ይችላል፣ ስለ ጓደኛችሁ ሊሆን ይችላል፣ ስለ ባላችሁ፣ ስለ anything፣ ብቻ ግን ልታብራሩ የምትችሉት topic መሆን አለበት ስትመርጡ ማለት ነው። ስለ ሀገር ሊሆን ይችላል። ስለዚህ እኔ በአጋጣሚ የመረጥኩት የኢትዮጵያን ነው እና ስትመርጡ ምንድን ነው ዋናው topic ኣችሁ ኢትዮጵያ ከሆነ ኢትዮጵያ እንዲህ መሀል ትሆናለች ማለት ነው እና ቅርንጫፎች አሏት። ስለ ኢትዮጵያ ምንድን ነው የምታብራሩት? ለምሳሌ እኔ food ብያለው ምግቡን፣ ከዛ ደግሞ weather ብያለው እና እዚህ ጋር ደግሞ ምን ብያለው? People ብያለው። People ማለት yeah people ብያለው። እዚህ ጋር ደግሞ ምን ብያለው? Family friend ብያለው። እዚህ በስተመጨረሻ ምን ብያለው? አነጻጽሬያለሁ፣ compare አድርጌያለሁ ማለት ነው። UK እና ኢትዮጵያን compare አድርጌ ተናግሬያለሁ። ለምን compare አደረግኩኝ? እንዲሁ ቀለኝ ነው። ብዙ ጊዜ፣ sorry፣ እና ብዙ ጊዜ አንዳንድ ነገር ስትሰሩ እንትኑን ቀለል ያደርግላችኋል። አሁን እኔ compare አድርጌ ነው ያመጣሁት። Compare ያደረግኩት ለምንድን ነው? ለምሳሌ አሁን እዚህ ጋር ትንሽ በ culture እንትን ነው የሰራሁት። ልላችሁ የፈለግኩት ምንድን ነው፣ መሀል ላይ ኢትዮጵያን ነው የወሰድኩት። ዋና ርዕሴ ኢትዮጵያ ነው እና አጋጣሚ ኮሌጅ ነው ሄጄ የተፈተንኩትና ይሄ ነገር የተደረገው ኮሌጅ ውስጥ ነው እና ብዙ ፍተሻዎች ነበሩት። እኔ አላወቅኩም። እኔ ለምን ያን Life in UK ሳደርግ already በ online book አድርጌ ሄጄ ፈተና ቦታ እከሊት ነኝ አልኩኝ፣ ግቢ ተባልኩ፣ already ተፈተንኩ። ይሄኛው ግን ፓስፖርቴ check መደረግ ነበረበት፣ fingerprint ኤ check መደረግ ነበረበት። Voice፣ የሚገርማችሁ እኔ voice check ተደርጎ አያውቅም። Voice ሁሉ ድምፄ ሁሉ check ተደርጓል። Count እንዳደረግ ከ1 እስከ 20 count አድርጌ ብላኝ count እያደረግኩኝ እሱን ሁሉ voice እንትን ብላለች እና ምን ያህል አስፈላጊ እንደሆነ አስፈላጊነቱን ያወቁት ከእነሱ ከሚያደርጉት ጥንቃቄ አንጻር ነው እና ዝም ብሎ የሚታለፍ ነገር አይደለም። አምጡ የሚሉት ነገር ትክክለኛም ያስፈልጋል። ሲቀጥል ደግሞ strict እንደሆኑ ያሳየናል። እና እኔ በኢትዮጵያ ነው የሰራሁት እና ኢትዮጵያ እንዲህ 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 ነን፣ like ብዙ ህዝብ አለን። ኢትዮጵያ ቤት በዚህ አካባቢ ትገኛለች። ምግባችን እንደዚህ እንደዚህ ነው። Weather ኣችን እንደዚህ ነው። Family friendly እንደዚህ ነው። ህዝቡ እንደዚህ ያህል ቁጥር ነው። ከዛ ደግሞ ካለሁበት ሀገር ጋራ compare አድርጌ ደግሞ አይ UK እንዲህ ቀዝቃዛ ነው፣ ኢትዮጵያ ሙቀት ነው፣ system ኡ እንደዚህ ነው፣ እዚህ እንደዚህ ነው ብዬ ያንን ማብራራት ይችላል። እያየው በአይኔ እያየው ይችን ነገር at least ለማብራራት እንትን ብለው ሶስት አራት ሲወደቅ አይቻለሁ። ሀበሻ ሳይሆን ሌላ ዜጋዎች። ግን እኔ ሰው ሁሉ ይወድቃል እያልኩ ሳይሆን anything እኔ ለምን Life in UK ን እንዴት እንደሰራሁት በሚቀጥለው ቪዲዮ በጣም በሚገርም ሁኔታ አሳያችኋለሁ። ትምህርትም የወሰድኩባቸው ሰዎች ስላሉ YouTube ላይ እነማን እንደሆኑ ሁሉ አውጥቼ search አድርጌ አሳያችኋለሁ። ግን ይሄንን በራሴ already book አረኩት 2 ቀን ስለነበር search አድርጌ ምን ማለት ነው፣ B1 ማለት ምንድን ነው? B1 ሲባል I was confused። B1 ምንድን ነው? እና B1 ን ለማወቅ search ማድረግ ነበር። Search ሳደርግ ግን ይህንን ሳገኝ okay እኔ ከተጠቀምኩኝ ለእናንተም ይጠቅማችኋል በሚል ነው ያመጣሁት። ስለዚህ topic ኣችሁን ዋናው ነገር ይዛችሁ የምትገቡትን topic ይሄ የሚሰጠው ለምንድን ነው? አጋጣሚ የሆነው እኔ እዚህ መጥቼ ትምህርት አልተማርኩኝም። Like ዝም ብሎ training training በየእንትኑ እንጂ ትክክለኛ ትምህርት አልገባሁኝም። ለምን ልጆች ሶስት ልጆች አሉኝ። እነሱን በማሳደግ ላይ ስለተወጠርኩኝና ጊዜ ስላልነበረኝ ትምህርት ቤት ለመሄድ አልቻልኩም። እና ዩኒቨርሲቲ የገባ ሰው ከሆነ ይሄ ወረቀት አያስፈልገውም። Because one thing አንድ ነገር qualified ሆኗል። እኔ ግን ዩኒቨርሲቲ አልሄድኩኝም። ስላልሄድኩ ይሄ ወረቀት ያስፈልገኝ ነበረ። እና ይሄ ወረቀት የሚያስፈልገው ለማን ነው? ዩኒቨርሲቲ join ላላደረግን፣ ወደፊት ለምናደርግ እና እንደ test ነው። ይሄ እዚህ ሀገር ለመኖር is important፣ ለ European important፣ እንደዚህ ሀገር important ተብሎ ስለሚታሰብ any European Union ይፈተናል። እኛ ብቻ አይደለም፣ any European Union ይፈተናል። በጋብቻ ካሉ በጋብቻም ያለም ያሌለም ሰው ይችን ፈተና ይፈተናታል፣ ግዴታ ነው። ለምን ይፈተናል? ዩኒቨርሲቲ ያልገባ ሰው ተፈታኝ ነው። ስለዚህ ገብታችሁ እዩት። B1 ብላችሁ ብዙ ጊዜ አንድ ነገር ከመደናገራችሁ በፊት የሆነ ነገር ሲመጣ YouTube ገብታችሁ ይሁና ብዙ ሰዎች የሰሩ አሉ በዚህ ጉዳይ ላይ። ስለዚህ ዋናው topic ኣችሁ topic በቃ topic ማለት ይሄ ነው። Topic የኔ topic ምንድን ነው? ኢትዮጵያ ነው። Topic ኤ ኢትዮጵያ ነው። እና ምንድን ነው ፈተናው? የያዛችሁትን topic ማብራራት መቻል። በቃ ኢትዮጵያ ምን አለ? ኢትዮጵያ ምንድን ነው? ኢትዮጵያ እንዴት ነው? እንደዚህ። ኤርትሪያ ምንድን ነው? እንደዚህ ነው የምትናገሩት። Even እኔ አሁን መጨረሻ ላይ ደግሞ ሰውየውን የመጠየቅ እድል አላችሁ። እናንተን የሚፈትናችሁ ሰውዬ ይሄ ስለ topic ብቻ ነው። ከዛ በኋላ ግን ስድስት main question ጥያቄዎችን እሱ ይዞ ይቀርባል። እነኛ ስድስት ጥያቄዎች ምንድን ናቸው? አንደኛው ምን entertain ያደርጋል ወይም ምን ያዝናናሻል ወይም ምን ያዝናናሃል ነው በጥቅሉ። ሁለተኛው ደግሞ በምን መጓዝ ትወዳለህ? በባስ፣ በመኪና፣ በ train በምን መሄድ ትወዳለህ? በምን travel ማድረግ ትወዳላችሁ? ሁለተኛው ጥያቄ ማለት ነው። ሌላው ደግሞ ምንድን ነው? ሌላው ነገር ምንድን ነው? ምን ያዝናናችኋል አለ። ምን ያዝናናችኋል አለ። ምን ላይ ማለት like በቃ እንደዛ በቃ ምን ያዝናናችኋል? በምን travel ማድረግ ትወዳላችሁ? Movie ታያላችሁ ወይ? ሙዚቃ ትሰማላችሁ ወይ? Walk ታደርጋላችሁ ወይ? እና እነኚህ ዋናው ጥያቄዎች ናቸው። እና ምን ልላችሁ ፈልጌ ነው፣ እነኚህን ነገሮች ሁል ጊዜ ስትሰሩ እንትን አትበሉ፣ አትዘናጉ። በጣም important ነው። በጣም አንዷ ስህተት እንትን ዋጋ ታስከፍላለች። ስለዚህ ይሄ test ኡ B1 ይባላል። በጠቅላላው B1 የሚባል test ነው። እኔ የሄድኩት ትሬንች የሚባል ኮሌጅ ነው እና ጥሩ ውጤት ነው ያመጣሁት። የሚገርመው ነገር conversation ኑን የሚሉት topic እና conversation ነው። Conversation ማለት ከሰውየው ጋር የምታወሩት ነገር ነው። Topic ደግሞ ማለት እናንተ ይዛችሁ የሄዳችሁ topic ነው። ስለዚህ እሱ የራሱን ጥያቄ ይዞላችሁ ይቀርባል። ቅድም እንዳልኳችሁ እሱን ጥያቄ እንትን ሲል በቃ ማንም እንግሊዘኛ ማውራት የሚችል ሰው ማለፍ ይችላል። እንግሊዘኛ ማውራት የሚችል ሰው ማለፍ የሚከብድ ነገር የለውም ለማለት ነው። በጣም አመሰግናለሁ። I think ርዕሱን የወደዳችሁት ይመስለኛል። ሌላ ደግሞ በእንደዚሁ Life in UK የተለያዩ ነገሮችን ይዘን እንመጣለን። Listening የሚል አለ፣ speaking listening የሚል አለ። ብዙ ነገር አለ። Anyways one to one conversation አለ፣ ብዙ ነገር አለ። እያንዳንዱን በእያንዳንዱ ቪዲዮ እየሰራው አመጣላችኋለሁ እና በደንብ ደግሞ ሌላ ጊዜ በደንብ ይዘን መተን እንነጋገርበታለን። I hope የወደዳችሁት ይመስለኛል። ቪዲዮዬን share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። በብዙ ቪዲዮ እንገናኛለን። ለአሁን መልካም ምሽት። Thank you. Good night, bye.